በጣም አይናፋር ከሆንክ አሁን የምነግርህ ነገር ከሰማኸኝ በእርግጠኝነት ነው ምልክ በጣም confident ትሆናለህ። ሰዎችን ለራሱ ታስደነግጣለህ። እውነቴን ነው ምልክ። ያቺ የምታፈቅራት ልጅም በቀላሉ የራስህ ልታደርጋት ትችላለች፣ ከልቧ የምትወድህ ከሆነ ማለት ነው። Okay, let's go. So ወንድሜ፣ እንደኔ በጣም በጣም አይናፋር ሰው አልነበረም። ልንገርህ፣ በጣም የማፍር ሰው፣ ሰዎችን አይናቸውን እያየሁኝ ማውራት የሚያቅተኝ ሰው ነበርኩኝ እኔ። ሴቶች በተለይ ማለት ነው፣ ወንዶችም ተመሳሳይ፣ ሁሉንም ሰው ወደ ውጭ ስወጣ አካሄዴ እንዳለ ማለት ነው በጣም የአይናፋር፣ መደበቅ የምፈልግ፣ ማንም ሰው እንዳያየኝ የምፈልግ ሰው ነበርኩኝ። ልንገርህ፣ አንተም እንደሱ አይነት ሰው ልትሆን ትችላለህ። እንዴት አድርጌ ነው confident መሆን የቻልኩት? ስማኝ ወንድሜ፣ confidence ለብዙ ሰዎች የተለያየ ትርጉም አለው። አንዳንድ ሰዎች confidence ለእነሱ ምንድን ነው? ራስን መውደድ ነው። ለአንዳንድ ሰዎች ደግሞ ባላቸው ገንዘብ መኩራራት ነው። ለአንዳንድ ሰዎች ባላቸው ቤት፣ መኪና፣ ባሉበት ሀገር መኩራራት ነው። በለበሱት ልብስ መኩራራት ነው። አንዳንድ ሰዎች አስተውለክ የምታውቅ ከሆነ ጥሩ ልብስ ሲለብሱ confident ይሆናሉ። ጥሩ ልብስ ሳይለብሱ ሲቀሩ ደግሞ confident አይሆኑም፣ ያፍራሉ፣ ይደበቃሉ ማለት ነው። So የእኔ confidence ደግሞ አሁን በምን ደረጃ ላይ እንዳለ ልንገርክ ወንድሜ። ባለፈው እንደነገርኩክ አንተም አውቀሃል፣ ስለ ባንክ account ኤ አካፍያለሁ። ያለሁበት ቤት አሳይቻለሁ። YouTube ቪዲዮ ላይ አለ። ያለሁበት ቤት፣ ያለሁበት ሁኔታ፣ የአይምሮዬ ሁኔታ፣ እነዚህ ሁሉ ነገሮች አካፍያለሁ። እንደምሰደብ ይገባኛል። ግን ወንድሜ ስማኝ ልንገርክ፣ እነዚህ ሁሉ ነገሮች ውስጤ ላይ ደብቄ ጎበዝ እንደሆንኩኝ እያስመሰልኩኝ፣ confident እንደሆንኩኝ እያስመሰልኩኝ ለመኖር ብሞክር ማለት ነው፣ ያ አይደለም ትክክለኛ confidence። አሁን አንተ ችግርክ ምንድን ነው መሰለክ? ሰውነትክን እያየክ፣ ያለ ገንዘብ እያየክ፣ የምትኖርበት አገር፣ የምትኖርበት ቤት፣ ያለክ መኪና ወይም ደግሞ የምትነዳው ታክሲ ሊሆን ይችላል፣ የምትሰቀለው ታክሲ እያየክ ራስክን ዝቅ ዝቅ እያረክ ላይ ያለው። ሁሌም ደግሞ አንተ ማወቅ ያለብክ ያንተ confidence ከዓለማዊ ነገር፣ ከዓለማዊ እቃ፣ ከሴት፣ ከልብስ፣ መኪና፣ ቤት የሚመጣ ከሆነ ወንድሜ፣ ወንድሜ፣ አንተ ለመሰረቅ በጣም ቀላል ነክ። ቤትክ ሊሰረቅ ይችላል። ከቤትህ በላይ ግን ውስጥ ላይ ያለው ድፍረት፣ confidence ይሰረቃል። ግን ያንተ confidence፣ ያንተ ድፍረት፣ ያንተ ለራስህ ያለክ ፍቅር ከእቃዊ ዓለም የማይመጣ ከሆነ፣ ከማንም ሴት የማይመጣ ከሆነ ወንድሜ ማንም ሰው ሊያቆምክ አይችልም። አንተ አይናፋር የሆንከው ተቀባይነት ስለምትፈልግ ነው። እኔ መታየት አልወድም ትላለህ። No፣ መታየት ትወዳለህ በጣም፣ በውስጥ ታውቀዋለህ። አንተ ግን አይናፋር የሆንከው ምክንያት is because ሰዎችን ማስከፋት አትወድም። አንተ ራሴን መሆን ብጀምር ሰዎች ባስከፋስ፣ ሰዎች ቢናደዱብኝስ? ይህ አይነት አስተሳሰብ ያመጣኸው ደግሞ አንተ ከልጅነትክ ነው። ገባክ አይደለ? ከልጅነትክ ቤተሰቦችክ ናቸው እንደዚህ ያስተማሩ። ራስክን መሆን ስትጀምር፣ መጫወት ስትፈልግ፣ መናገር ስትፈልግ እየተቆጡክ ዋ እያሉክ ያሳደጉክ መምህሮች፣ ቤተሰቦች አሉ። አሁን አንተ አድገህ ይህ ጸባይ እየኖርከው ነው ያለው። ሴት ልጅ ማዋራት ስትፈልግ በጣም እፍረት ይሰማሃል። ራስህን መሆን አትፈልግም፣ አትችልም። እሷ እንደምትፈልግህ ልትሆንላት ትሞክራለህ። እሷም ታውቀዋለች አንተ ራስክ እንዳልሆንክ ማለት ነው። ሰዎችም ይታወቃቸዋል ራስክን እየደበቅክ እንደሆነ። ስለዚህ confidence ማለት ገንዘብ አይደለም ወንድሜ። Confidence ማለት እቃ አይደለም። Of course ገንዘብ ኖሯቸው confident የሚሆኑ ሰዎች አሉ። I'm not saying confident መሆን አትችልም ገንዘብ ይዘህ፣ ግን confidence የሚመጣው ወንድሜ ከውስጥ ነው። እሺ፣ ራስክን ከመቀበል ነው። ሰዎች እንዲወዱህ መጣር ስታቆም confidence ክ ይመጣል በእርግጠኝነት ወንድሜ። ያ ነው ትክክለኛ የሚያምር confidence። ወደ ፈለክበት room ብትገባ ማለት ነው፣ ምን ያህል ሀብታም ሰዎች ቢኖሩ፣ ምን ያህል ቆንጆ ሰዎች ቢኖሩ still confidence ህን አታጣም። ግን በገንዘቡ confident የሆነ ሰው አንድ አምጣልኝና ማለት ነው ከሱ በእጥፍ እጥፍ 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 ሀብታም የሆኑ ሰዎች ከነሱ ጋር ብትቀላቅለው ይህ ሰው ምንድን ነው የሚሰማው? እፍረት ይሰማዋል። ልንገርህ፣ ዝቅተኛነት ነበርኩበት እኔ። ስለዚህ confidence ከውስጥ ይሁን ወንድሜ፣ እወድሃለሁ።
ሰው ምን ይለኛል ብላችሁ የምትፈሩ ሀበሾች እስኪ ይህ ያስፈራችኋላ? ማንም ሰው ስለ እናንተ አይጨናነቅም። ማንም ሰው፣ ሁሉም ሰው የየራሱ ቤት ኪራይ አለው። ሁሉም ሰው የየራሱ ጭንቅ አለበት። ስለ እናንተ ማንም አያስብም። እንደፈለጋችሁ ጩሁ፣ ተናገሩ። How you doing, sir? You want to be my video? No. Can I ask you a question? No. Can I ask you one question? No. አሁን no thank you ያለ he moved on. It's okay. Rejection አትፍሩ። ሰው እምቢ ይላችኋል፣ ይሰድባችኋል፣ ይንቃችኋል፣ ይተርባችኋል። አንዳንዱ ደግሞ ይወዷችኋል።
የየራሱ ምርጫ አለው። ህይወታችሁ ኑሩ፣ አትፍሩ።
ስሚኝ፣ እግዚአብሔር እየመጣ ነው። መጨናነቅ አቁሚ አሁን። እግዚአብሔር እየመጣ ነው። ቀና ብለሽ ሰማዩን ተመልከቺ። ቀና ብለሽ ሰዎችን ተመልከቺ። የኔ ቆንጆ፣ እግዚአብሔር እየመጣ ነው። ዝም ብለሽ በሆኖ ባልሆኖ መጨናነቅ አቁሚና ማለት ነው። አሁኑኑ አሁኑኑ ቁጭ ብለሽ ከመንፈስሽ ጋር መገናኘት ጀምሪ። እቺ ዓለም ወዴት እየሄደች እንዳለ ቁጭ ብለሽ ማየት ይኖርብሻል። የኔ ቆንጆ፣ አትሯራጪ። ጥላቻ ውስጥ ያሉ ሰዎች ከእነሱ ጋር አትሩጪ። ረጋ በይ። እኔ ተረጋግቼ ነው ያለሁት። ስረጋጋ ደግሞ ስንት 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 ነገር እያወቅኩኝ ነው። እግዚአብሔር እየመጣ ነው የኔ ቆንጆ።
Bullacha, bullacha, geeyada booxxada eeshacha, xalada minnada eeshucha, ootada zooxada eedicha, kammada bayzada zal"ancha, taw bullacha, ee bullacha.
የዛሬ ስቃይክ የነገ ሀብትክ ይሆናል። አንተ መደሰት ትወዳለክ። አሁን ላይ ሆነክ መደሰት ትወዳለክ። ለዛም ነው ኢንተርኔት እየተጠቀምክ የምትውለው። ለዛም ነው በርገር እየበላህ የምትውለው ራስን ለማስደሰት። የነገ ህይወት ግን እያጣህ ነው። የነገ ሰውነትህ የምታልመው ህይወት እያጣህ ነው። ወቃሽ ሆነህ ትቀራለህ። ከዛ ትወቅሳለህ፣ አገርን ትወቅሳለህ፣ ድክመትህን ትወቅሳለህ፣ ኢትዮጵያን ትወቅሳለህ። ይህ ህይወት አይደለም። ተነሳ፣ ንቃ፣ ራስህን አስተካክል፣ ዲሲፕሊን ሁን። ዲሲፕሊን እያጨናነቀ ነው። ዲሲፕሊን ራስህን እንድታጣ እያደረገ ነው። ክብር እንድታጣ ለራስህ እያደረገ ነው። ለራስህ ስትል ሳይሆን ለቤተሰቦችህም ስትል ተነሳ፣ ለሀገርህ ስትል ተነሳ። ስቃያችን ከበረከታችን ጋር የሚመጣጠን ነው። በጣም እየተሰቃየን ከሆነ ሳይታወቀን አንድ ቀን ለትልቅ የሆነ በረከት ጠይቀናል። እግዚአብሔር ደግሞ ወደዛ በረከት እያዘጋጀን ነው። እኛ ግን አይመስለንም። እንሰቃያለን፣ እንጨናነቃለን። ለምን እየተሰቃየን እንደሆነ አናውቀውም። በስቃያችን ልክ በረከታችንም ያን ያህል ትልቅ ነው። አናውቀውም ግን እኛ። ለዛም ነው ቀን በቀን የምንሰቃየው። ህይወት የመጨረሻችን ትመስለናለች። ጭልም ይልብናል ሁሉ ነገር። በስቃያችን ልክ በረከታችንም ትልቅ ነው። እኔ በብዙ ፈተና አልፌያለሁ። እግዚአብሔር ነው የምላችሁ። በጣም በብዙ ፈተና አልፌያለሁ። በጣም በብዙ ፈተና አልፌያለሁ። እኔ ግን ያ ሁሉ ፈተና ያስተማረኝ አንድ ነገር ቢኖር በጠየቅኩት በረከት ልክ እየተፈተንኩኝ እንደሆነ ነው። ስለዚህ እናንተም በጠየቃችሁት በረከት ልክ ስቃያችሁም እኩል ይሆናል። ሰዎች ማስደሰት አልፈልግ፣ ያ ከተናደደ፣ ያ ከተቀየመኝ ገደል ይግቡ። I don't care። ማርያምን ነው የምላችሁ። ደስታችሁ በዚህ ነው የሚመጣው። ተመስገን ስትሉ፣ እራሳችሁ ስትቀበሉ፣ ሰው እንዲቀበላችሁ መፈለግ ስታቆሙ፣ ሰዎችን ለማስደሰት ለመጣር ስታቆሙ ማለት ነው። ውፍ ህይወታችሁ በደስታ ነው የሚሞላው። ማርያምን ለአንዴ በህይወታችሁ ቅመሱት እስኪ፣ ምን እንደሚመስል ታያላችሁ፣ ምን አይነት ስሜት እንደምታገኙ። ስለ ሰው ማሰብ ስታቆሙ የመጣው ይመጣል። በቃ እየኖርኩኝ ነው። ህይወታችሁ ማለት ነው ከእናንተ በላይ የሚቆጣጠረው ነገር አለ። እግዚአብሔር ከእናንተ በላይ ይቆጣጠራችኋል። እናንተ ስለማይገባችሁ ግን ማለት ነው፣ እግዚአብሔር ስለማታምኑት ግን ትጨናነቃላችሁ። ያ ሰው ባስቀይመውስ፣ ነገ እንደዛ በሆንስ፣ እንደዛ ቢገጥመኝስ፣ I don't care፣ ምን አገባኝ። ድሮ ማለት ነው አየር እፈራ ነበረ። አየር ለመሰቀል እፈራ ነበር። ለምንድን ነበር የምፈራው? ምክንያቱም አየሯ ብትወድቅስ፣ አየሯ ብትወድቅስ፣ ግን ብትወድቅስ የሚለው ሀሳብ ተነስቼ ነበር የምሰቃየው እንጂ ወድቃ አይደለም የተሰቃየሁት። እቺ አየር ብትወድቅ ማለት ነው ከመውደቋ በፊት እሰቃያለሁ፣ ወድቃንም ለራሱ እሰቃያለሁ። ሁለቴ ማለት ነው። So ሁለቴ መሰቃየት አቁሙ። ከሆነ ሆነ፣ ካልሆነ ግን ስለዛ ነገር አታስቡ፣ እግዚአብሔር ያውቃል ብላችሁ መኖር ነው። አሁን ያለሁበት ቦታ እንግዲህ ጥፍጥፍ ብለናል። ማአት ሰዎች እዚህ ጋር ተሰብስበዋል። I don't care። ስለማንም ሰው መጨናነቅ አቁሜያለሁ። ህይወቴን ብቻ መኖር ነው የምፈልገው አሁን። በዚህ አዲስ ዓመት ለራሴ ቃል እገባለሁኝ። ራሴን ለመውደድ ቃል እገባለሁኝ። ራሴን ከልብ ለማፍቀር ቃል እገባለሁኝ። ራሴን ዝቅ ላለማድረግ ቃል እገባለሁኝ። የኔ ህይወት ለመቀየር በእግዚአብሔር